ወደ ዕለቱ እንግዳችን መጥተናል። የዕለቱ እንግዳችንን እንግዲህ በተደጋጋሚ specially በዚህ ባሳለፍናቸው 2 ወራቶች በደንብ አይታችሁታል።
አይታችሁታል። እንደውም ሰንሰለት ድራማን የጋበዝ ነው ብንል ይሻለናል።
አረ ራሱ ሰንሰለት መጥቷል።
ራሱ ሰንሰለት ነው የመጣው። እኔ ግን የዛሬው እንግዳችን ለሰንሰለት ሳይሆን ለአጠቃላይ ለአሜሪካ ውስጥ ለሚኖሩ ኢትዮጵያኖች ባለውለታ ነው ብዬ ነው የማስበው።
የብዙዎችን አንጀት የበላ፣ ኢትዮጵያ ያሉ ሰዎችን ሆድ ያንዘፈዘፈ፣ አሜሪካን ያለውን ኑሯችንን ያሳየ character።
አንጀት መብላቱ አይደለም። አይ ከማንዘፍዘፉን ባሻገር ያሳየና ከዛ በላይ ደግሞ ኢትዮጵያ የሚኖሩ ቤተሰቦች አየህ ብዙ በፊት ልጆቻቸው ምናምን ቤተሰቦቻቸውን ገንዘብ ላኩ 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 ይሉ የነበሩት አሁን እሱን ካየሁ በኋላ አቁመዋል አሉ።
እኔም ተብያለሁኝ ተደውሎ በቃ ካሁን በኋላ ብር እንዳትልክ።
በቃ ኧረ ምን ወጣ እንደዛ አፈር በልተህ እያመጣ ሰው። ለማንኛውም አርቲስት ዘማርያም ንጉሴ የዛሬው የንጨት ፕሮግራም እንግዳችን ነው። ሁላችሁም ታውቁታላችሁ በሰንሰለት ድራማ። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እንዴት ነህ?
እንኳን ደህና መጣህ።
አመሰግናለሁ። አለዋለሁ።
እንዴት ነው? እኛ የምንለው መቼም እውነት ነው አይደለ? አንተም ይደርስሃል።
እውነት ነው። ከብዙ ሰው የተመለሰ ነገር ስለሆነ ያው ለእናንተ የደረሰ ነገር ለእኔም ይደርሰኛል እኮ።
እንደዚህ መከራ እየበላችሁ እንዲህ ደም እንባ እያለቀሳችሁ የምታመጡትን ገንዘብ ነው ለካ አምጡ የምንለው እኛ እዛ ሆነን ምናምን ብለዋል አሉ።
ያ እስከ ዛሬ ድረስ ከአሁን በኋላ እንደውም መደወል አቁመናል ብለዋል አይደል?
አበሻ ቤት ስገባ እንዴት ነው? ቆይ አንተ ስጋ ቆርጠህ ልትበላ ስትል የከለከለህ አለ ያለህ ምናምን የለ?
አይ ከባድ ነው። Play ው ላይ እንደውም አንዳንድ ሰዎች ምንድን ነው ቢያንስ እስኪ በላው ይሄ ከውጭ ከሚልኩልህ አሮ ነው ያሳዝናል። የሚልኩት መልእክቶች ምናምን ነገር በጣም አንጀት የሚበላ ነገር ነው። እኔ እንደዛ ሰርቼዋለሁ ብለህ እስከ ማለት ድረስ የሚያደርስ አይነት ነገር ነው።
ተቸግረህ ታውቃለህ? ከፍተኛ ችግር ምንድን ነው?
እዚህ ሀገር ማለት ነው።
እዚህ ሀገር የሚሆን ኢትዮጵያ ከፍተኛ ችግር።
እኔ እግዚአብሔር በሚያውቀው እኔ እንደዚህ አይነት ችግር ደርሶብኝም አያውቅም። እውነት especially ደግሞ አሜሪካ እድሜ ለባለቤቴ እንደዚህ አይነት መከራዎች ውስጥ አላለፍኩበትም፣ አላቀውም መከራውን የሚባለውን ነገር በሙሉ።
ባለቤትህ ቀድማ ነው የመጣችው እዚህ።
ቀድማ ስለመጣች ብዙ ነገር ተደላድሎልኝ ነው የመጣሁት።
አልጋ ባልጋው ነው የጠብቀኝ ያለች።
አልጋ በአልጋ ሆኖ ነው። አሁን በሰንሰለት ድራማ ላይ የምትመለከተው አይነት character ወይም የሳምሶምን character እኔ በፍጹም አላቀውም፣ አላለፍኩትም።
አታውቅም።
Just በቃ ሰዎች ሲነግሩኝ ነው የማውቀው እንጂ ይሄ ህይወት እኔ አላቀውም።
አዎ። ግን በጣም መስለህ ስለተጫወትከው ብዙ ሰዎች እዛ ውስጥ ህይወት ውስጥ ያለፍክ ይመስላቸዋል አይደል?
እውነት ነው ግን አንዳንድ ጊዜ አዎ፣ ምክንያቱም
ግን ችሎታ ነው የሚያሳየው ነው ወይስ? ጥሩ።
እንደሱ ከተባለ እንግዲህ ያው ወደ ችሎታ ነው የሚባለው
አዎ።
የአርቲስት ጥሩ እንግዲህ
ነገር
ማሳመን መቻል።
ማሳመን መቻል ሆነህ መቻል ከቻልክ ሁላችንም አሁን አሜሪካን ሀገር ቲጂ አንቺም ሆኚ እኔ እንደውም ብዙ እንትን አልኩም፣ ግን አይቼዋለሁ የብዙዎችን እንትን life።
እናንተ አደላድላችሁ ነው የመጣችሁት።
እኔም እዚህ እህቴ ስለነበረች
እህቱን አስቀምጦ አንተ ሚስትህን፣ እኔ ግን እዚህ ስመጣ ብቻዬን ነበርኩኝ። በጣም ብዙ challenge ኦችን አልፌያለሁ እና ምንም እንኳን መብራት ኃይል የሚባለው character እንዳሳለፈው አይነት ገጸ ባህሪ ባይሆንም
ተገዝተ ኃይል ሆኖባት ነበር እሷ መብራት ኃይል ተገዝተ ኃይል።
አዎ ብዙ ኧረ በጣም ብዙ challenge ኦች አሉ። እና ቻሌንጁ ከየት ይመጣል?
አዎ
ስራ የሚያጣ አለ፣ ስራ ፍለጋ የሚንከራተት ሰው አለ፣ ቤተሰብ የሌለው አለ። እኔ አሁን ዋነኛው ችግር የኔ እዚህ ሀገር ሰው አለመኖር ነው። ስራ እኔ ቤስ እንደመጣሁ ነው ስራ የጀመርኩት እና ስራ ችግር አልነበረብኝም። ግን የሰው ችግር አንዳንዴ ሁሉ ምን ደረጃ ማሰብ ጀምሬ ነበር። እኔ ብሞት ሬሳዬን ማን ነው የሚልከው ብዬ ሁሉ አስብ ነበር።
የ Ethiopian community ለምን አልሞትሽም ነበር?
ይሄ እውነት ነው ማለት ያለፍን
እንልከው ነበረ።
አየህ፣ እኔ ሙቼ ለመላክ ነው የጓጓው አጭሬ። እሺ anyways ግን እንትኑ ለማለት ያህል ነው።
አይ
ብዙ challenge ኦች አሉብን እዚህ ስንመጣ መጀመሪያ።
የማይካድ ነገር ነው ቲጂ፣ በጣም በጣም ብዙ challenge አለ። አበሻው በሚመጣ ሁሉም አበሻ ማለት ይቻላል ብዙዎቻችን እኔ እህቴ እዚህ ኖራ በእሷ ተደላድዬ ምንም ያለ ጭንቀት ባልፍም ብዙ ሰዎች አበሾች ግን የማውቃቸው ጓደኞች አሉ።
እውነት
አረ በጣም ብዙ ሰው ችግር አሳል።
ቤተሰብ እያላቸውም የሚጨነቁ አሉ። ገባ ቤተሰብ ኖሮ አንዳንዴ ቤተሰብ ሊቀበል ይገባል በደንብ እና አንተ ግን ያኛውን ነገር አላለፍክበትም። ባለቤትህ አልጋ ባልጋ አድርገዋለች።
በቃ አሮ ነው። እኔ እንዴት ብዬ እንደማመሰግናትም አላውቅም። እኔ አሁን ይሄን play ከሰራው በኋላ የሰዎች የሚሰጡኝ እንትን አለ አይደለም፣ በቃ እንደዚህ ሆኖ አሮ ነው። እኔ በቃ እሷ ለካ ሞታ ነው እኔን ያኖረችኝ። ገብቶሃል?
እሷ ግን ያሳለፈችውን ታውቃለህ።
በጣም ትልቅ መስዋዕትነት። አዎ ስትነግረኝ ያልተኛችበት ጊዜ ሁሉ እንደነበረ፣ በጣም ብዙ train ውስጥ እየተኛች የምትወርድበት ሁሉ እንዳለፋት ምናምን ነገር ስትነግረኝ እኔ ያንን በቃ እሷ እንደ ሻማ እንደሚባለው ነገር አለ አይደለም፣ እንደ ሻማ ቀልጣ ነው እኔን እንትን ያደረገችኝና ያን ህይወት እድሜ ለሷ ምንም ነገር አላየሁኝም፣ አላቀውም።
አዎ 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 wow።
በቃ ሙሉ በሙሉ አላቀውም።
ግን reality ው ላይ ስንመጣ ተመልካቾችም እንደ ድራማ ብቻ አይወስዱትም የአንተን ጨዋታ እዛ ላይ እውነተኛ ህይወት ላይ ብዙ ሰው ብዙ ችግር ያሳልፋል። እዚያ እንደውም እኔ በድራማው ላይ ምንም እንደው ሳይጋነን ጥሩ ሆኖ የቀረበ የምለው ያንተ ነው።
እውነት እውነት ነው።
እዛ ላይ አንተ የምትጫወተውን ገጸ ባህሪ።
ያ
ከዛ በተጨማሪ ደግሞ የአበሻ ቤቱ ባለቤት ሆኖ የሚሰራው ጣሰው ነው አይደል?
ጣሰው።
ጣሰው ያ
የገጸ ባህሪ ስሙ ጣሰው ትንሽ ተጋኗል በትንሹ፣ ግን አብዛኛው አሰሪዎቹ እንደዛ ናቸው። እንግዲህ
ይሆናል። ልክ ነው እምልሽ አሁን ስለማላቀው ነገር ማውራቱ ይሆንብኛል እንጂ ይበልጥ especially እኔ ከሰራው ስራ ውስጥ አንድ ሰው የነገረኝ ነገር አለ። ታምሜ ትዝ ይልሽ እንደሆነ ምግብ ሙሉ ቀን ሳልበላ የዋልኩበት ቀን
አዎ
አዎ አዎ
ይሄ real ነው፣
አለ
አለ። ማን ይሰጥሃል?
እውነተኛ ነው። ማንም ሰው በቃ ሄዶ የሚጠይቀው ሰው አጥቶት ምግብ ሳይበላ በቃ ቀኑ ሙሉ የዋለ ልጅ እንዳለ ሲነግረኝ አሉ ነው።
ማንም። እውነት ነው።
እንደገና ደግሞ ይሄ ልክ ስጋ ቆርጬ በጣም ተርቤ አንስቼ ልክ ልበላ ስል እንትና የሚመጣብኝ
Super
አዎ፣ ጣሰው መጥቶ የሚያስቆም።
አንዲት ልጅ ከቦስተን የደወለችልኝና በቃ ልክ እሱን ነገር ነው ያደረጋት አለቃዋ ያንን አድርጓት በቃ እሱን play ካየች በኋላ የሆነ ወደኋላ እንደገና ተመልሳ ነው ያንን ነገር ያስታወሰችውና ስትነግረኝ በጣም የሚያሳዝን የሚያሳዝን ነገር አለ።
አዎ
አንድ ሰውዬም አለ ከአክስቴ ጋር ደውሎላት እኔን ከኋላ እየተከተሉኝ ህይወቴን ቀርጸው በአንተ በኩል ወደ መድረክ ያቀረቡት ነው የመሰለኝ ያህል የሚሉ ሰዎችም አሉ።
የዚህን ያህል
አዎ ያ ማለት እንግዲህ almost እንግዲህ የሰው ህይወት ነክቶታል የሚለው
እስኪ አዎ፣
በጣም
ነገር አስባለሁኝ።
በጣም በጣም እውነት ነው
የማይካድ ነገር ነው። በየአቅጣጫው አበሻ owner ያለበት ቦታ ስለሰራ ነው። አበሻ የሌለበት ከኢንዲያ ጋር የሚሰሩ አሉ፣ ከምን ጋር ብዙ ብዙ challenge ያልፋሉ።
እንዴ! ኧረ ስንት ነገር እኮ አለ
Specially ወረቀት የሌላቸው ኢትዮጵያውያን ማለት ነው። በተጓዳኝ ደግሞ አበሻ ቤት owner ኦችም ሆኖ በጣም ጥሩ ከኢትዮጵያ አምጥተው አስተካክለውላቸውም ወደ ጥሩ ህይወታቸው እስኪሚሄዱ የሚመሯቸውም አሉ።
አሉ። ግን አብዛኛውን እንየው ካልን most መጥፎ ነው የሚያመዝነው።
ልክ ነው።
አለ አለ አለ።
Yeah.
አንዳንዴ training የሚባል አለ። እንግዲህ ስራ ሲጀመር ለአንድ ሳምንት training አድርገህ አይደል የምትገባው? እና የ training ብለው አንድ ሳምንት እኔ በጣም የማውቃቸው የአበሻ owner ኦች ናቸው። ግን እሺ እነሱ ና ግባ ይለዋል። አዲስ ነው፣ ወረቀት የለህም። እሺ training አድርግ ለአንድ ሳምንት ልይህና ምናምን ይለዋል። አንድ ሳምንት ትሰራለህ። ልክ ሳምንቱ ሲያልቅ በቃ አልተመቸኝም ሂድ ይላል። ደሞዝ የለህም፣ training አድርገህ ነው። ያ ሰውዬ በየሳምንቱ እንደዛ አበሾቹን እየቀያየረ ነው የሚያሰራው፣ አይከፍልም ለሰራተኛ። እና እውነት ነው፣ እውነት ነው። ምንም ይሄ ግነት ምናምን ያለበት ታሪክ አይደለም። Real life ነው የምናውቀው እና የኖርንበት እዚህ ሀገር የምናየው ነገር ነው። እና ድራማው ጥሩ ነው።
በጣም ጥሩ ነው። በጣም እየገለጸው ነው እንዳልኩ፣ ግን ትንሽ እኛ ጋር እየደወሉ ያው አትላኩ፣ በቃ የተቸገራችሁን አንፈልግም። ድሮ ገና ላ ሲባል ላክ ነው አይደል?
እሱ ባለ
አሁን ላ የለም ተ ነው ተው፣ አንፈልግም።
ምነው ጠፋህ ሁሉ ይባል ነበር እኮ ታውቃለህ። ስልክ ሳትደውል ስትቀር ምነው ጠፋህ፣ ምን ሆነህ
ዘግተናል።
እንዴ ምን ሆነህ ዘጋኸኝ?
ነው፣ እንዴት ዘጋኸን ምናምን።
አዎ
አሁን ኧረ አትደውል ችግር የለም በቃ በቃ
እድሜ ለመብራት ኃይል።
ምን እንደው ግን በተለየ የገጠመህ ነገር አለ? አሁን ቅድም እየነገርከን ነበር፣ አንዳንድ ሰዎች የኔን ታሪክ ነው የተጫወትከው ምናምን የሚሉ ብዙ ሰው እንዳሉ አውቃለሁ።
አዎ በጣም ብዙ ሰው።
የሚናደድ ሳላጋጠሙም ለምንድን ነው እንደዚህ አጋናችሁ የምታቀርቡት?
እኔ እንደዚህ አይነት ነገሮች አላጋጠመኝም። ግን እኔ ያጋጠመኝ ነገር ምንድን ነው? በቃ ያው ህይወት ደራሲው በሚያየው እይታ ነው። አንድ ሰው ግን ሊገነዘበው የሚገባው ምንድን ነው? እኔ የማስበው ደራሲው ሙሉ በሙሉ የሁሉንም ሰው ህይወት ሊዳስስ አይችልም። ሊያስተምር የሚፈልግበት መንገድ ነው ሊያዩ የሚችለው። መልካም ሰዎች እንዳሉ መጥፎ ሰዎች አሉ።
እውነት ነው።
ያንን በዛ አይነት መልኩ ቢረዱት መልካም ይመስለኛል እንጂ አንድ ጊዜ Sears ገብቼ ሞል ውስጥ ገብቼ እንትን ስል በጣም እኮ ተጫወቱብህ አለችኝ። እንዴት ምንድን ነው የተጫወቱብኝ ስል የለም እንደዚህ አይነት character የለም፣ እንደዚህ አይነት እንደዚህ የሚያደርግ አበሻ የለም አለች።
ይህ
ሊሆን ይችላል፣ ምንም የምትመልሰው ነገር የለም። እሷ እንግዲህ ያየችበት angle ሊኖር ይችላል። ለምን እንደዛ አልሽ የሚባልበት አይነት ነገር ስላልሆነ well መልካም ሰዎች አሉ፣ ጥሩ ሰዎች አሉ የሚለውን ነገር
አሉ
እንዳልኩ ነው። አንተ እዛ ጋር ያን የተሰጠህን character ሆነው ተጫውተሃል። ሴትዮዋንም ፍንቅል አድርጓት መጣ እንደዚህ የለም ያለች እንደዛ ስላስባልካት ነው የተሰጠህን። ከዛ ውጭ አንድ የሰማሁት ነገር አለ፣ እኔ ያሳቀኝ ነገር፣ አንዷ ሴትዮ ቤተክርስቲያን ቼክ ይዛለህ የምትመጣለች አሉና እየፈራች ልስጠው አልስጠው የእውነት
የእውነት ማለት ነው።
አዎ የእሷ በጣም እንትን ብሎኛል። Play ኡን ትመለከተዋለች። Play ኡን ትመለከተውና እኔ ልጆቼን ይዤ ነው እና ቤተክርስቲያን አስቀድሼ ልክ ስወጣ ታየኝና ትመለሳለች።
ልትሰጥ እያመጣች ነው።
አዎ ገብቶሃል። ከዛ ላይ የተመለከተችኝና ውጭ ስትመለከተኝ እንዳልሆንኩባት መሰለኝ እና ሁል ጊዜ ቼክ እየጻፈች እየመጣች እንደገና ትመለሳለች።
አዎ
ለካ ለዛ በኋላ ለልጁ ትነግረውና ቤተ ክርስቲያን ሁል ጊዜ ያገኘዋለሁ እንዳልሰጠው ግን ፈራሁት፣ ምን ብዬ ልስጠው ምናምን ብላ።
አንተ እኮ የዛኔ መልእክት መላክ ነው። ቼኩ ላይ ችክ አትበይበት፣ ላኪው ችክ አልሽበት እኮ።
አዎ አንዷም እንዲሁ ለዲሲ በጣም ብዙ ሩቅ አይደለሁኝም። እንደው maximum 2 ሰዓት drive ማድረግ ነው። Please አድራሻውን ስጡኝና መርዳት ባለብኝ መልኩ ልርዳው ብላ ሁሉ ያለች ልጅ እንዳለች ምናምን ነገር ሰምቻለሁ።
ቆይ ድራማ መሆኑን ተረዱት ወይስ?
ቲጂ ግን አይሽ ግን የኛ ማህበረሰብ ምን ያህል ድራማን እውነት ነው በቃ የሚያደርጉት
አዎ ቅርብ ነው፣ በቃ
አዎ እውነት
እውነት
ቅርብ ነው።
ነው፣
እኔ የተረዳሁት ነገር ምን እንደሆነ ታውቃላችሁ? በቃ በ play ው ላይ በተሰጠኝ character ብቻ አይደለም፣ ሰው በቃ ለሀዘናችንም ለደስታችንም ቅርብ የሆነ ህዝብ ነው ያለን እና ያንን ነው ውስጤ አሁን የሚረዳው።
እውነት ነው።
feel ያደርገዋል ሰው።
ያ
Wow ሰንሰለት እንዴት ነው?
በጣም የሚገርም ነው።
የቲቪ ድራማ አልሰራም ከዚህ በፊት ግን እንግዲህ ድራማው ላይ ስናየው ቲጂ እንግዲህ ቆይት ወደ በኋላ የምናወራበት ነገር ነው።
የመጀመሪያ ነው።
ተመርቀሃል በቲያትርም በሙዚቃም፣ ግን የቴሌቪዥን ድራማ ለመጀመሪያ ጊዜ መስራት እንዴት ነው? ከባድ ሆኖ አይተኸዋል ወይ? ሆነው ነው የተጫወትከው ወይስ እንዴት ነው ነገሩ? አልፈተነህም?
Well እንግዲህ አሁን ወደ ሙያ ነክ ነገሮች ውስጥ ስንገባ ማንኛውም character ይፈትናል።
ምንም ቀላል የምትለው character የለም፣ ወይም ደግሞ ትንሽ የምትበለው ገጸ እንትን የለም እና ፈታኝ ነው፣ ከባድ ነው።
የ character ትንሽ የለውም።
ያልኖርክበትን ህይወት ነው የምትኖረው። ግን ያው ደራሲው አምኖበት ዳይሬክተሩ አምኖበት ትሰራልኛለህ ብሎ ያለውን ነገር እንደ ተዋናይ ደግሞ ማቅረብና መስራት ስላለብኝ ሰርቼዋለሁ። Well አሁንስ አውጥቼዋለሁ ወይ በሚገባው የሚለውን ነገር እናንተምና ህዝቡ የሚመሰክረው ነገር ብቻ ነው።
ጥሩ ነው የሰራኸው። እኛም መመስከር እንችላለን፣ ተመልካቾች ይመሰክራሉ።
Yeah.
በደንብ።
እንግዲህ የአሜሪካ ህይወት የራሱን የቻለ ህይወት ውጣ ውረድ አለው። ስራ መስራት አለብህ። እንደምትነግረኝ የቤተሰብ ኃላፊ ነህ፣ ልጆች አሉክ፣ ቤተሰብህን ማስተዳደር አለብህና ሌላ ስራ ትሰራለህ። ከዛ ጋር ደግሞ የቴሌቪዥን ቀረጻ በጣም አድካሚ ይመስለኛል። ብዙ ጊዜ መገናኘት ይኖርባቸዋል። ቀረጻው አንተ ባሰብኩ ሳይሆን ፕሮዲሰሮች ባሰቡበት ሰዓት መተህ መቀረጽ ይኖርብሃል ምናምንና እሱ አልቸገረህም?
እውነት ነው። በጣም ከባድ ነው። ይሄ ምንም መናገር የሚያስፈልገው ነገር አይደለም። ማለት ይህን አይነት production መሰራቱ ራሱ ሊመሰገን የሚገባው ነው። ለደራሲውም ለሆነ ለዳይሬክተሩ እጅግ አድርጎ አክብሮት የምሰጠው ነው። ምክንያቱም ህይወት የአሜሪካ ህይወት አንድ ቀን ቤት ስታርፍ bill ተከምሮልህ የሚጠብቅብህ ጊዜ ነው እና ያለችህን ሰዓት በሙሉ አብቃቅተህ የምትሮጥባት ህይወት ነች እና ትልቅ challenge አለው። በጣም ከባድ ነው።
ከበደ በጣም
በጣም ከባድ ነው።
ከገቢም አንጻር financially ም፣ ምክንያቱም አንድ ሙሉ ቀን አሁን ለምሳሌ ቀረጻ ሲኖረ ያው የታወቀ ነው።
Yeah.
እንዴ በጣም
ሚዲያ አንዳንዴ በብዛት ሚዲያው ላይ የሌለ ሰው ወይ ማነው እንትን ስራው ላይ የሌለ ሰው ምን ያህል እንደሚያለፋ አይታወቅም።
እውነት ነው።
የ5 ደቂቃ ስራ ለመስራት ምናልባት ከግማሽ ቀን በላይ አንድ ሙሉ ቀንም ልትውል ትችላለህ።
ስንት ሰዓት
እውነት ነው። እውነት ነው።
አንዳንዴ ለመተቸት ነው የምንቀርበው በብዛት ማለት ነው።
ልክ ነህ። ልክ ነህ።
እና አንተ ስትሰራ አንድ ሙሉ ቀን አጥፍተህ ስራህን ትተህ ነው የምትመጣው።
ልክ ነው።
የቴሌቪዥን ድራማ እንደሚታወቀው exposure ኡ ነው እንጂ ገቢ ላይ የዚህን ያህል የምትለው አይደለም።
ገና ነው። አዎ
Yeah.
እኛ ሀገር ላይ specially አልፈተነህም ወይ ነው?
ወይ በጣም ከባድ ነው። እንዴት ነው ትንሽ የኔ አሁን የምሰራው ስራ ትንሽ የተመቻቸልኝ ነገር ስለሆነና ጠዋትና ማታ የምሰራት ሰዓት ስለሆነችልኝና ልጆቹም ስለተረዱኝ በዛ ሰዓት እየሰጡኝ ነው። ግን ያም ሆኖ እዛ ቦታ ላይ ለመድረስ እንዴት ተሯሩጬ እንደምመጣ ተመልሼ እንደገና ስራ ለመግባት ተሯሩጬ ነው የሚሄደው እና ከባድ ነው። ምክንያቱም ኢትዮጵያ ስትሰራ ሙሉ ሰዓትን ሙሉ ጊዜህን ሰጥተህ ምን ብለህ ነው የምትሰራው። እዚህ ግን ያለችህን ትንሿን ሰዓት ለልጆች፣ ለቤተሰብ፣ እንደገና ለስራ ምናምን ብለህ የምትሰጠው ይፈትናል። በጣም ከባድ ነው። በቃ ከአቅም በላይ እንደዚህ መግለጽ ከምችለው በላይ በጣም ከባድ ነው።
Yeah.
ይህም ሆኖ ግን እንደዚህ አይነት production መሰራቱ በእውነት በጣም ሊመሰገን
አዎ
የሚያስመሰግን ነው በደንብ።
ይገባል ብዬ አስባለሁ።
እነ ፕሮዲሰሮቹም ተመስገንም ሆነ ቴዲ የራሳቸው ህይወት አላቸው፣ ስራ አላቸው።
ተመስገን በጣም።
ከዛ አቻችለው እንግዲህ የቤተሰብ ኃላፊ ናቸው። እሱም ሁሉ አቻችለው ነው ከእንደገና ይሄን ፊልም የሚሰሩት እና በዚህ ብቻ መደነቅ አለባቸው።
አሜሪካን ሀገር ላይ እንደዚህ አይነት ነገር መስራት ቀላል አይደለም። ያ በጣም።
ለማንኛውም ዘማርያም ብዙ የሚያጫውተን ነገሮች አሉት። ምክንያቱም ከሰንሰለት ድራማ በፊት ኢትዮጵያ ውስጥ በኪነ ጥበቡ ዓለም ረዘም ላለ ጊዜ ቆይቷል እና ስለሱ በሰፊው ያወራናል። ከቆይታ በኋላ እንመጣለን።
ከቆይታ በኋላ ስንመለስ ግን በመሀል ላይ በ break ኣችን ያቺ ጣሰው ያስጣለን ቁርጥ አብልተን ነው የምንመጣው። እንግዲህ አይደል እኛ ጋር ጠብቁን።
ባላችሁ ጠብቀን።
ከቆይታችን ተመልሰናል ተመልካቾቻችን። እንግዲህ እኛ እንደ ጣሰው አይደለንም፣ ቁርጥ አብልተነዋል። ምን የመሰለ ቁርጥ የሻኛ ነው ያበላ ነው አብልተናል አይደል እንዴ?
Yeah.
ተናገርልን እንጫወት እንዲነን።
በእውነት የሚገባ ነው። እናመሰግናለን።
ይልቅስ እንደው እውነት ለመናገር ሰንሰለት ድራማ ላይ ግርም ያሉኝ ተዋናያኖች ማን እንደሆኑ ታውቃለህ? በጣም የደነቁኝ በችሎታቸው ማለት ነው። ጣሰውን ሆኖ የሚጫወተው ወጣት ነው እና እዛ ላይ ግን በቃ እኔ ሁሉ አሳምኖኛል።
አዎ።
ትልቅ ሰው እንደሆነ አድርጌ እንዳስብ አድርጎኛል።
በዛ ላይ ድምፃዊ ነው።
እና በጣም ጎበዝ ነው።
አዎ
በድምፃዊነቱ ነው art የመጀመሪያ ጊዜ ነው ድራማ ሲሰራ።
አያልቅበትም። እንደዚህ ጉልማን ሆኖ የሚጫወተው ጎበዝ።
የመጀመሪያ እንትን ላይ ሀገር ፍቅር የተለያዩ እነዚህ እንትኖች ላይ ይሳተፋል። ግን አዎ professional ሆኑ በዘፋኝ ነው፣ የባህል ዘፋኝና
አዎ ኧረ አርቲስት ነው። እኛም ፕሮግራም ላይ ቀርቦ ነበር። አዎ ይሰራል።
የባህል ዘፋኝ።
አዎ።
አዎ የጋሞ ብዙ ያውቀዋል።
አዎ ዶዘኛ
አዎ አያልቅበትም። እንግዲህ professional ነው።
እሱም የቆየ ነው of course፣ ግን በተለይ እሱ ጣሰው ጎበዝ ነው።
ብዙዎቹን ስናይ
yeah.
ተመስገንም ቴዲም ያው ችሎታም ያላቸው ናቸው።
አይ ሁሉም ጎበዝ ነው።
ከረጅም ጊዜ የቆዩ ናቸው።
እውነት ነው፣ እውነት ነው።
ስራው ላይ ጥሩ ናቸው ሁሉም። ያንተን ግን እኔ አንድ የገረመኝ ትጂ ቤተክርስቲያን ሄዶ አይተሽዋል እንዴት ስቅስቅ ብሎ እንደሚያለቅስ።
በጣም አለ እሱ ራሱ።
እኔ ግን እሱ ነገር እንዴ ነው አንዳንድ ራሱ ያሳዝናል ስታስበው። እና እኔ ግን character ኡን ሆነ አሜሪካን ሀገር የተቸገረውን ችግር ልጁን ብቻ አስበህ ሳይሆን እዛ ጋር የሚያስለቅስም ነገር አለ ይመስለኝ ከልብህ።
ውይ ያው ከባድ ነው። አዎ
ያው በጣም
ምንድን ነው?
አሁን ነው ድንገት ስብከት ካልሆነብኝ በስተቀር
ምንም አይደለም ተናገረው።
ኧረ ችግር የለም።
ከአቅሜ በላይ ለእመቤታችን ያለኝ ክብር ልገልጸው ከምችለው በላይ ነው። አቅሟ ፊቷ ቆሜ ዝም ማለት አልችልም። አቅሜም አይፈቅድልኝም። ምክንያቱም አሁን ነው በቃ እንዴት መግለጽ እንደምችል አላውቀውም። እና ከአቅም በላይ ሲሆንብህ መግለጽ የሚቸገረው ነገር አለ አይደለም። እመቤታችን ፊት ቆሞ ዝም ለማለት በፍጹም አያስችለኝም እና አጋጣሚ ሆኖ ደግሞ እዛ ሆኜ እሷን የምለምንበት አይነት ቦታ ላይ ስለነበረልኝ በእውነትም ለራሴ የለመንኩ ነው የሚመስለኝ የነበረው። Real አሁን ለሳምሶን ሳይሆን ልክ ለራሴ ምለምን ነገር ነው የሚመስለኝ የነበረውና ከባድ ነው። ለእኔ ተመችቶኝ ነበረ እንደዛ መሆኑ።
ስለዚህ ጸሎት
ወጣልኝ እንጂ በደንብ በቃ እኔ አያስችልም፣ ይከብዳል፣ ይከብዳል።
እመቤታችን የሁላችንም እናት ነች።
ለዛ ነው
እውነት ነው። በጣም ደስ ይላል።
እስኪ ወደ ኋላ እንመልስህና አሁን ቀደም ሲል እንዳልነው ያንተ የጥበብ ህይወት የሚጀምረው ሰንሰለት ላይ አይደለም። እንደ አጋጣሚ ሆኖ ግን ሰንሰለት ላይ ነው የታወቀው።
ሰንሰለት።
ግን ኢትዮጵያ ነው የተማርከውም theatrical art ነው።
አዎ፣ ቲያትርና
እስኪ ንገረን፣ ከሱ ጀምረህ ንገረን።
በትምህርት ደረጃ የተማርኩት ያው አዲስ አበባ ዩኒቨርሲቲ የቲያትር department ውስጥ የመጀመሪያ ዲግሪና ሁለተኛ ዲግሪን በ theatre for development በሚባል ኮርስ ሁለተኛ ዲግሪ የመጀመሪያ ተማሪዎች ነበር። እኔና መለሰ አንድ
አዎ፣ መለስ ወልዱ ጋር okay።
መለሰ ሁሉ
classmate ነበርን። በሙዚቃ ዓለም ውስጥም የያሬድ ሙዚቃ ትምህርት ቤት፣ በአዲስ አበባ ዩኒቨርሲቲ የያሬድ ሙዚቃ ትምህርት ቤት የዲግሪ ምሩቅ ነኝ።
በምንድን ነው ያጠናኸው ያሬድ?
Wow፣ የሙዚቃ
ሙዚቃ
በሙዚቃ ምን keyboard፣ በምን major ምን ነበር?
ዲፕሎማዬን ስሰራ ትራምፔት እና ማሲንቆ በ tradition እንዲሁም ደግሞ በ minor ፒያኖ ነው የተማርኩት።
ፒያኖ okay።
ከዛ በኋላ summer course ነበረው። Summer course ዲግሪን ስሰራ የ music teaching education ላይ ነው ዲግሪን የሰራሁት።
Okay፣
እንግዲህ በሁለቱም የሙያው ባለቤት ነኝ ብዬ አስባለሁ።
የሚገርም ነው።
በጣም
በፊልም ረገድ ደግሞ Creative Film Arts የሚባል፣ አዎ፣ የቴዎድሮስ ሞሲሳ፣ እዛ ውስጥ የ videography ና editing ተምሬያለሁኝ።
ፊልም ማሰልጠኛ ነበር። አዎ፣ ሞሲሳ የነበረው።
እንግዲህ ያው በሁሉም መልክ ሙሉ ለመሆን
በስመ አብ ብዙ ነገር ነው የተማርከው።
ሁለገብ
ያ ካለኝ
አሁን
በትምህርቱ ራሱ ማለት ነው።
yeah
በጣም ደስ ይላል።
የሙዚቃ መሳሪያ ትጫወታለህ ማለት ነው።
እጫወታለሁ።
የትኛውን ነው minor እና major ያደረግከው ያሬድ ስትማር?
ያሬድ trumpet major ኤ ነው።
Okay፣
Keyboard ያው እጫወታለሁ። Night club ም ብዙ ቦታዎች ይጫወት ነበረ።
እንደ minor ተምረዋል።
Yeah፣ በ minor ያው እምልሽ በ minor ደረጃ ትባያለሽ እንጂ ፒያኖን በጣም ነው የምትማሪው እና ያው ፒያኖ እንትን ብያለሁ።
Okay፣ በደንብ ነው የሚያስተምሩት። አዎ፣ wow እንዴት ደስ ይላል። የፊልም ጥበብ ላይ ተምረሃል።
Yeah፣ ተመስገን።
ይሄ
ሙዚቃ
ሙዚቃውንም ተምረዋል።
ሙዚቃውን theatrical art ደግሞ ለትወናው በጣም ረድተዋል።
Theatrical
በጣም በጣም
ይሄ ሁሉ እና የሰራቸው ስራዎችስ?
እንግዲህ ከመጀመሪያ ለዚህ ለቲያትር specially ለቲያትር መነሻ ብዬ የማስበው ምስካየ ኅዙናን መድኃኔዓለም ተምሮ ማስተማር ሰንበት ትምህርት ቤት የሚባል
አዎ
ቤተክርስቲያን።
ቤተ ክርስቲያን ውስጥ እኔና ተመስገን አፈወርቅ፣ አሁን በዚህ ላይ የደራሲውና ዳይሬክተሩ፣ በተምሮ ማስተማር ሰንበት ትምህርት ቤት ነው።
ማንን? አዎ አዎ
በጣም በርካታ የሆኑ ትላልቅ play ዎችን ነበር እዛ የሚሰራ የነበረው። አሁን ፎረም ቲያትር specially እኔ በትምህርት ደረጃ አዲስ አበባ ዩኒቨርሲቲ ገብቼ ነው ያየሁት። ግን እዛ ምን ሞክረው ነበረ musical ቲያትር አዲስ አበባ ዩኒቨርሲቲ ነው የማውቀው፣ ግን ከመዝሙር ጋር በማዛመድ ተምሮ ማስተማር ይሰራ ነበር እና ትልቅ ትልቅ ግብአት የሆነ ለሙያዬ ግብአት የሆነ ብዬ የማስበው
በመዝሙር
የቤተ ክርስቲያኑ ነው።
የከፋ ሐምሱ።
አዎ የቤተ ክርስቲያኑ ነው።
የብዙዎች መነሻ ነው እሱ።
Yeah፣ ይሄን ይመስላል። ከዛ በተረፈ እንግዲህ በመድረክ ቲያትሮች ወርቃማ ፍሬ፣ አማተር ቲያትር ጎህ ክበብ
ጎህ ቲያትር
አዎ
የሚባል አቶ ወንድሙን ወርቃማ ፍሬ ላይ ተጫውቻለሁ። ከዛም የጋሽ ሎሬት ጸጋዬ ገብረመድህንን ሀምሌትን ብሔራዊ ቲያትር በነበርኩበት ጊዜ አዎ ሀምሌት ላይም ተጫውቻለሁ።
አዎ ሀምሌትን ትጫወታል።
ጌታቸው ታረቀኝ በጊዮሎጂ የሚል አንድ ጥናታዊ ቲያትር ነበረ፣ ራስ ቲያትርም ታይቷል። እሱም ላይ የመሳተፍ በደንብ ተጫውቻለሁ። ትልቅ character እኔና አለማየሁ ታደሰ አብረን ነበር የተጫወትን የነበረው። በፊልም አካባቢ ጋር እንግዲህ በ assistant ዳይሬክተርነት ውበትን ፍለጋና ሚስተር ኤክስ የነጻነትን በ
ውበትን ፍለጋ
ኧረ አዎ
assistant ዳይሬክተርነት ሰርቻለሁ ከቴዎድሮስ ተስፋዬ ጋር። By the way ቴዲን በጣም የማከብረው ልጅ ነው። ለሙያተኛ ለማደግ በጣም ቅርብ የሆነና ሰዎችን የሚያሳድግ ልጅ ነው እና ሌላም አስክሬኑ የታምሩ ብርሃኑ ፊልም ላይም እንደዚህ short የሆነ ትንሽ
እውነት ነው። አዎ
part አለ።
part ተጫውቻለሁ። ሌሎችን እንደዚህ አለፍ አለፍ ያሉ የተወሰኑ የረሳኋቸውም የተጫወትኳቸው አለ።
ግን ቆይ እስቲ የቀሩ ካሉ እንመለሳለን። ግን እኔ የገረመኝ ደግሞ ያልጠቀስከው ተወዛዋዥ ነበርክ።
አዎ እንግዲህ ያሬድ ሙዚቃ ትምህርት ቤት ዲፕሎማዬን ከጨረስኩ በኋላ በጣም ለውዝዋዜ በጣም ፍቅሩ ነበረኝ።
ባህላዊም ዘመናዊም ነው
አዎ ባህላዊ በኢትዮጵያ ብሔራዊ ቲያትር የባህል ውዝዋዜ ክፍል ውስጥ ለአንድ ለ2 ዓመት እንዲሁም ደግሞ አዎ በመጀመሪያ ዘመናዊ ከነ ክበበው ገዳ፣
የተቀጠርከው በዛ ነው። ኦ ክበበው
ክበቡን በዘመናዊ ነበር
አዎ ከክበበው
መጀመሪያ ላይ
የገባው።
ዘመናዊ ዳንሰሪ ነበር። ከእሱ ጋር አብረን ሰርተናል። ከዛ በኋላ ደግሞ ባህላዊ ባህል ውዝዋዜ ክፍል ውስጥ ገብቼ እንዲሁ ከነ ኤልሳቤት ከነ ሚኒሹ ክፍሌ እንደዚህ ከነሱ ጋር አብረን ውዝዋዜ ተወዛውዣለሁ።
አዎ የሚገርም
ከዛ በኋላ ነው እንግዲህ አሁን ወደዚህ አይነት ህይወት ውስጥ ወደ ቲያትሩ ይበልጥ እያሳደግኩ እያሳደግኩ ለመምጣት ጥረት ያደረግኩት ይሄን ይመስላል እንግዲህ።
አዎ ክበበው ስትል አዎ ክበበው ሲል ምን ትዝ እንዳለኝ ታውቂያለሽ? አንድ ፕሮግራም ላይ አንድ ተወዛዋዥ ነች እና ተነስታ፣ ብዙዎቻችን አናቅም ክበበው መጀመሪያ ውዝዋዜ ይሰራ እንደነበረ። እና አንድ ተወዛዋዥ ነች፣ ተነስታ በጣም ተጫዋች ነች፣ በቅርብ እናውቃታለን። ተነስታ ስትቀልድ እነ ክበበው መስከረም አንድ ላይ ተሰብስበዋል ማለት ነው። በእንጀራችን ገባሽ አላት ማለት ነው። እና ከዛ በኋላ አንተስ በእኛ እንጀራ አልነበረው የምትሰራው ስትለው ምንድን ነው ብዬ ስጠይቅ ክበበው እኮ ለካ ትንሽ
እውነት ነው።
አዎ፣ ተወዛዋዥ ነበር ክበበው። አዎ።
ክበበው ተወዛዋዥ ነበር።
ጎበዝ ነው ሰው ሲጨፍር by the way።
በጣም ጎበዝ ተወዛዋዥ ነበር ደግሞ።
አሁንም አይቼዋለሁ።
አዎ፣ በጣምም ጎበዝ ተወዛዋዥ ነው።
በጣም ጎበዝ ተወዛዋዥ
በጣም ጎበዝ ነው።
ጎበዝ ተወዛዋዥ ነበር። እንግዲህ ከዛ አዲስ አበባ ዩኒቨርሲቲ፣ አዲስ አበባ ባህል ማዕከል ውስጥ የተወሰኑ እንደዚህ ህብረ ዝማሬዎች አሉ። እነዛ ላይ እና እንዲሁም አንዳንድ መዝሙሮችን በራሴ የተጻፉ አሉ። እንዲሁ ዜማና ግጥም ራሴ ጽፌ እንትን የተባሉ አሉ።
አንተ ነው የምትጽፋቸው?
አሁን I think የዘለልከው የመሰለኝ ባህል ማዕከል ውስጥ የነበረን እንቅስቃሴ አይደል?
የአዲስ አበባ
ያ ባህል ማዕከል እዛም ነበርኩኝ።
በብዛት።
በቃ እንግዲህ ይሄን ይመስላል ማለት ነው። ያሳለፍኳቸው እነዚህን ይመስላሉ።
ግን ቆይ፣ አሁን ብሔራዊ ቲያትር የተቀጠርከው በተወዛዋዥነት፣ በዘመናዊና በባህላዊ ተወዛዋዥነት ነው።
አዎ።
ወደ ቲያትሮቹ እዛው እንዴት ታዲያ ልትሰራ ቻልክ?
ለመሰለ አሁን ብሔራዊ ቲያትር እየሰራ ባህል ማዕከል መጀመሪያ ሰራ ነበር። በዛን ጊዜ ውስጥ ባህል ማዕከል ውስጥ የሚሰሩ አንዳንድ play ዎች አሉ። አይታቸው እንደሆነ መዝሙሮቹ አብዛኛዎቹ ዝም ብሎ እንደዚሁ ዝም ብለሽ ቆመሽ የምትዘምሪያቸው አይደለም። ልክ like በቃ ልክ እንደ musical drama የምታደርጊው ነገር ነው።
እንደ musical theater
እዛ ላይ ነቢዩ ተካልኝ ዳይሬክተር ነው። የአዲስ አበባ ዩኒቨርሲቲ መምህር ነበር። ከአድማስ ባሻገር ሲሰራ እዛ ላይ የመሳተፍ እድሉ ደርሶኛል። እንዲሁም ጋሽ ማንያዘዋል በጣም ማደንቀው ዳይሬክተር ነው። ማንያዘዋል
ማን ያዘዋል?
ምን ዘልሻ
እንዳሻው ብሔራዊ ቲያትር መጥቶ ያንን play በሚያዘጋጅበት ወቅት cast አደረገኝና የፎርጦምብሮስን part እንድጫወት አደረገኝ። ማለት ያው ባህል ማዕከል እዛው ስለሚያዩኝ በዛ አይነት ነገር ነው።
ስለሚያዩ ትሰራ ስለነበር።
እንደገና ደግሞ ትዕይንተ ጥበባት የሚባል ነበር ብሔራዊ ቲያትርና አንዳንድ ጊዜ short play ዎች ይሰራሉ።
አዎ
እዛ
ያው በዛ አይነት ነገሮች ላይ የመሳተፍ እድሉ አጋጥሞኛል።
እንጂ ቲያትር ቤቶች በተለይ ቀደም ባሉት ጊዜያት የነበሩ art ባለሙያዎች ሁለገብ መሆን ነበረባቸው
ሁለገብ ናቸው።
ሁለገብ ናቸው።
እና ብዙዎቹ ተወዛዋዦች ነው፣ ቲያትር ይሰራሉ፣ ቲያትር የሚሰሩት ይወዛወዛሉ፣ ሌሎች ሌሎች ስራዎችንም ይሰራሉ እና እንደዛ መሆኑ advantage ነበረው በፊት።
እውነት ነው። ልክ ነሽ። እውነት ነው።
አዎ
አዎ፣ ያ ቤቱ ለነገሩ ለሙያ ለእንደዚህ አይነት ሙያዎች አንተ ራስን ካዘጋጀህ በጣም
Open ክፍት
ክፍት የሆነ ቤት ነው።
ክፍት የሆነ ነው።
አዎ
ምክንያቱም የቲያትር ክፍሉ ብዙዎቹ ሰዎች ወጣቶች ስለሆኑ የዛን ጊዜ የመስራት ፍላጎቱና ሀሳቡ ካለህ የመሳተፍ ነገሩ በጣም ከባድ አይደለም።
አዎ
ለዛ ይመስለኛል።
ይህን ብዙ ሰዎችን የምንጠይቀው ጥያቄ ነው። ቲያትር ስትሰራ ነው ወይስ እንደዚህ ፊልም ላይ ወይም ደግሞ ድራማ ስትሰራ ነው more አንተ የሚቀልህ ሳይሆን እንደ ውስጥህ የሚያስደስት የትኛው ነው comfort የሚሰማ?
የሚቀለው comfort የሚሰማ።
ይኸውልህ ሁለት አይነት ነገሮች አሉ። አንዳንድ ሰው አሁን በሁለት መልኩ ብንመለከተው ደስ ይለኛል።
እሺ፣
ቲያትር ምንድን ነው? ከ audience ጋር ፊት ለፊት ተጋፍጠህ መሞት መዳን ይዘህ የምትወጣበት ነው።
አዎ
አንዳንድ ጊዜ ምንድን ነው እዛው ስህተት እንኳን ቢፈጠር improvise አድርገህ እኔ እንኳን ብሳሳት አንተ እኔን አድነህ መውጣት መቻል አለብን።
Improvise አድርገህ።
አዎ
ሁለት ሙሉ በሙሉ በስሜት ውስጥ ሆነህ ነው የምትሰራው። ከስሜት የምትወጣበት ነገር የለም። ትጀምራለህ፣ በስሜት ትገባለህ፣ ከስሜት ጀምረህ በስሜት ትጨርሰዋለህ። ፊልምን ግን ለምሳሌ እስካሁን የተናገርኳትን ነገር 50 ጊዜ በተለያዩ angle ኦች ልትወስደው ትችላለህ። ስለዚህ ከስሜት እየወጣ እየገባ እየወጣ እየገባ ስለሆነ ሁለቱም የተለያየ እንትን አለው።
አዎ
ከባድነቱ የትኛው ነው ብትለኝ ፊልም ከባድ ነው።
ፊልም ይከብዳል።
ምክንያቱም አዎ ለምን እንደሆን መሰለሽ አይደለም ቲያትር already አንዴ ከገባሽ በኋላ በስሜት መወጣት በሚገባሽ ገብተሽ መውጣት አለብሽ።
አዎ እኔ ቲያትር ይከብዳል ብዬ ነው የማስበው እኮ።
ፊልም ግን ከባህሪ አስሬ መውጣት አለ። አሁን ባህሪ ውስጥ ነሽ ወይ ልታለቅሽ ትችያለሽ። Cut ስትባይ እንደገና ትቆሚያለሽ። እንደገና ደግሞ ግባ ትባያለሽ። እንትን ያደርግሃል።
ግን advantage አይሆንም ወይ ነው? አሁን ፊልም ስትሰራ ብዙዎቹ የሚሉት ቲያትር አንተ እንዳልከው ሳይሆን በአንጻራዊ መልኩ ነው የሚያዩት።
Editing
ምክንያቱም ቲያትር ላይ ወጥተህ አንድ መድረክ ላይ ስትሰራ ተሰበረብህ እንዳልከው ከስሜት ወጣ፣ ከስሜት እዛው ጋር ካልተመለስ ቲያትሩ ተበላሽ ወይ ጥለህ ትወርዳለህ።
እውነት ነው።
ፊልም ላይ ግን you can repeat it።
ማስተካከል ይቻላል።
የማስተካከል ይኸውልህ editing ላይ ማስተካከል አይደለም። አሁን እንደዚህ እንትን ብለህ የተሳሳትከውን ቃላት እንኳን በዚህ ሊታረምልህ ይችላል።
አዎ
ቲያትር ላይ እኔ ጥሩ ነው ብዬ የምለው ከምን አንጻር ነው? እኔ ብቻዬን አይደለሁኝም። አጋዥ ሌሎች character ኦች አሉ አብረውኝ የሚሰሩ ሰዎች። ብሳሳትም በቃ ከስሜት ለማልቀስ ጀምሬ እንደገና ስቄ እንደገና ወደ ማልቀስ የሚያስገባኝ ነገር የለም። በዛው እንደምንም ጀምረህ የምትጨርሰው ጉዳይ ነው። ፊልም ላይ ግን በየሰከንዱ ነው። አንተ ባትሳሳት ያኛው ሊሳሳት ይችላል። Cut ልትባል ትችላል።
እንደገና
እንደገና ወደ ባህሪ መግባት፣ እንደገና መውጣት፣ እንደገና መግባት ነው። ቲያትር ላይ ነው የምመርጠው ለምን እንደሆን ገብቶሃል። አንዴ ስሜቱ ውስጥ ከገባ dialogue የማስታወስ፣ ከ character ያለመውጣት፣ character ኡን በመጀመሪያ ማግኘት፣ ያ ከሆነ በደንብ አድርገህ የምትሰራው ስራ ይመስለኛል እንደኔ።
አዎ እንደው ግን እንደ ኖርክበት ነው። አሁን እሱ ብዙውን ህይወቱን የኖረው ከቲያትር ጋር ስለሆነ
አዎ ቲያትሩ
ቲያትር ቀሎ ሊታየው ይችላል ብዬ እምነት አለኝ።
ቀላል ነው ማለት አይደለም። የትኛው ይሻላል የሚለው የሚሻል ነው።
ይሻላል።
እኔ በመድረክ ላይ በሚሰሩ ነገሮች ቀላል ናቸው ቀላል ነው የምለው ነገር የለኝም። ሁሉም ከባድ ነው። ግን የትኛው ይሻላል ብለህ ብትለኝ በእኔ እንደ አማራጭ ቲያትር ይሻለኛል። ቲያትር ምንድን ነው? በቃ እንዳልኩ ነው። ከ character አንድ የገባ እስከ መጨረሻው ድረስ በቃ ሁለት የተወሰነ ሰዓት concentrate የምታደርግበት time አለህ።
ያው የምልህ መድረክ ላይ ስትወጣም ችሎታውን ይዘህ ነው የምትወጣው።
ያችን concentrate አድርገህ መናበብ የሚገባህን ነገር ተናበህ ጊዜ ሰጥተህበት ወደ ባህሪ ገብተህ ብዙ ነገሮች እንትን አድርገህ ነው የምትገባው። ይሄኛው ግን አሁን እያወራን cut እንደገና ትቆይና የሚባለው ነገር ትንሽ እንትን ያደርጋል።
እስኪ እስከ ዛሬ ከተጫወትካቸው የቲያትር ገጸ ባህሪዎች ውስጥ በጣም የፈተነ የትኛው ነው?
ፈተነኝም ብለው እስካሁን እንደው
እንደው ባህሪውን ለማምጣት ከብዶኛል ወይ ጊዜ ወስዶብኛል ብለህ የምትለው?
ይመስለኛል የሀምሌት ላይ ከባድ ነው። ምክንያቱም ምንድነው በጣም ልጅ ነኝ፣ የተሰጠኝ character ትልቅ ነው።
የትልቅ ነው።
አዎ ትልቅ character ነው እና ድምፅህን በጣም ማጎርነን አለብህና የሆነ grace አለው። እኔ ቀጭን ነኝ፣ ተወዛዋዥ ነኝ። እንግዲህ የዛን ጊዜ አስበው እና ጋይ ጸጋዬ ድምፅህን አውጣ እንትን በለው ይለኛል። ጋሽ ማን ያዘዋል ደግሞ normal በሆነ ነገር ተጫወተው የሚለኝ ነገር አለ እና ያን ጊዜ ትንሽ ፈታኝ ነበረ። ከእድሜ አንጻር አንዳንድ ጊዜ ከባድ ነበረ። ከዛ በተረፈ ተመስገን እስካሁን ድረስ ያ ደህና ነው።
የከበዱ የለውም። ሰንሰለትን ስትሰራ አሁን እዚህ ሰንሰለት ላይ በጣም ብዙ ጊዜ በቃ የሀዘንተኛ ባህሪ ነው የምትጫወተው እና ማልቀሱ አንዳንዴ ማልቀሱ ማዘኑ ምናምን ከብዶ አያውቅም?
እሱ አሪፍ ነው። ለማልቀስ ቅርብ ነኝ መሰለኝ። አዎ ለማልቀስ ቅርብ ነኝ መሰለኝ።
ለማልቀስ ቅርብ ነህ? Okay።
አዎ ለዛ ነው መሰለኝ ደህና ነው። ሰንሰለት ጥሩ ነው በጣም።
አሁን እኮ ያው መደሰት ነው የሚከብደው እንጂ ማልቀስ ብዙ የሚያስለቅሱ ነገሮች አሉ።
ኧረ ተው፣ ኧረ ተው ሳይመን።
ህይወት ከሀገር መራቁ ራሱ ቤተሰብ ናፍቆቱ
Especially እዚህ ብዙን ነገር እያስታወስሽ ማልቀስ ትችያለሽ።
አዎ ብዙ ነገር እያስታወስክ ማልቀስ።
በብዙ ነገር ታለቅሻለሽ። ኢትዮጵያ ብትሆኚ ሊከብድ ይችል ይሆናል።
አሁን ግን
እዚህ ግን ቤተሰብህን ታስባለህ፣ ጓደኞችህን፣ ብዙ ነገር የምታስባቸው ነገሮች አሉና ትንሽ ብሶት ነገር የሚፈልግ ይመስለኛል እዚህ እና ቅርብ ነው።
ስንት ነገር አለ። በዛ ላይ ታስቦና አንዳንዴ እዚህ ሀገር ከመጣው ስንት ጊዜ ነው ሱቅ እንኳን ሳልከፍት።
ለማንኛውም ተመልካቾቻችን ትንሽ ቆይተን ተመልሰን የሚቀሩንን ጨዋታዎች እንጨርሳለን። በያላችሁበት መልካም ጊዜ።
ጠብቆኝ ዘማርያም እየተጫወትክ ነው።
እሺ እየተጫወትክ ነው።
ውይ
በጣም
ሲቆላመጥ እንዴት ነው ስሙ?
ዘማርያም ሲጠሩት እንዴት ደስ ይላል! በእናትህ እኔም
ደስ እኔ ባይቆላመጥ ይሻላል። ምክንያቱም የማርያም
እውነት ነው፣
አላቆላምጠውም።
የእመቤታችን ስም ስላለ
እውነት ነው። አሁን ብዙዎቹ ዜድ ብለው ያቆላምጡኛል።
ዜድ
ይሻላል።
እንደኔ ግን ዘማርያም ብለው እናቴን አብረው ቢጠሩልኝ ደስ ይለኛል።
ውይ ያው በእናትህ ዘማርያም ስትል በጣም ነው ደስ የሚለው።
ዘማርያም ምክንያት አላቸው ቤተሰቦች የሰጡ ስም
Well ዘማርያም ማለት የማርያም ማለት ነው።
የማርያም
አዎ ምንም ዘ ያው ምንድን ነው የሚባለው?
በግዕዝ ነው።
በግዕዝ ነው፣ በግዕዝ ነው።
አዎ በግዕዝ ነው ቃሉ፣ የግዕዝ ነው፣ የማርያም እንደማለት ነው።
ያ ዘማርያም ማለት የማርያም።
የማርያም
አዎ ያ በጣም ደስ የሚል ስም ነው።
አዎ
በጣም ደስ የሚል ስም ነው። እስቲ እንመለስና ስለ ቲያትሮቹ እንግባ። ቲያትር ላይ ነው አሁንም ያለነው። እኔ ግን ስለ ቲያትር ስለምትሰራቸው ሰው መጠየቅ የምፈልገው የኢትዮጵያ የቲያትር department አንተ መለስ የመጀመሪያዎቹ ናቸው። ምን ያህል ጠቃሚ ነው? ምን ያህል አስፈላጊ ነው ለኢትዮጵያ ጥበብ አሁን ላለው ህብረተሰብ ምን ይጠቅማል?
Well ቲያትር በጣም ወሳኝ ነው። በጣም ይጠቅማል ብዬ አስባለሁኝ።
ትምህርት
ትምህርቱ
አዎ ትምህርቱ፣ አዎ department ኡ ጥሩ ነው።
department ኡ
ምክንያቱም ለመሰለህ ለምሳሌ አሁን ከመጀመሪያ ብንወስድ አሁን የአማተር ኮርሶችን በመስጠት ቀዳሚ የሆነው ተስፋዬ ሲማ ብዙ ሰዎች ችሎታውና ፍላጎቱ እያላቸው ቤታቸው የተቀመጡትን ሰዎች አውጥቷል።
አዎ almost አብዛኛው
እና አሁን እንደውም በቲያትር ቤት ደረጃ ብትመለከት አብዛኛዎቹ የዛ በተስፋዬ ሲማ ያንን ትምህርት ያገኙ ልጆች ናቸው።
ተስፋዬ ሲማ፣ ተስፋዬ አበበ አብዛኞቹ
ከዛ በኋላ ደግሞ ዶክተር ተስፋዬ አበበን ስትወስድ ደግሞ አሁን የቲያትር ክበብ አቋቁሞ እንደውም በጣም በርካታ ያሉ ልጆችን እያፈሩ ያሉ ነው።
በጣም በጣም
እነዛ ልጆች በ theory ደረጃ ብቻ መቅረት የለባቸውም ብዬ አስባለሁ። ለምሳሌ አሁን ያሬድ ሙዚቃ ትምህርት ቤት ሙዚቃ መሳሪያ የሚጫወቱ ልጆች በልምድ በጣም ብዙ ልጆች ሊኖሩ ይችላሉ። ግን professional የሚባለው ሕጉንና የመሳሰሉትን ነገር ተከትሎ ለመጫወት ግን ያሬድ ሙዚቃ ትምህርት ቤት more ብትገባ የተሻለ እውቀትን ይዘህ
ያሬድ ሙዚቃ
ይዘቱታል። እውነት ነው።
ትወጣለህ።
አዎ
እንደዛ ሁሉ ደግሞ አሁን የቲያትር department ብዙ ልጆች በልምድ አሁን ለምሳሌ ቅድም እንደተናገርከው በውዝዋዜ ይሰሩ የነበሩት ልጆች በተለያዩ ከአማተር ኮርሶች ያገኙትን ነገር ወደዛ አሁን professional በሆነ መልኩ ወስደው ጠቃሚ የሆነ እውቀትን ለማግኘት ቲያትር department ኡ ለሀገሪቷ ትልቅ እንትን አለው
እንዴ ምንም
በጣም
ብዬ
ጥያቄ የለውም።
አለው።
አስባለሁኝ።
እኔም በ100% አምናለሁ።
አዎ yeah
ግን አንዳንድ ወጣቶች specially ከእናንተ በኋላ የመጡ ወጣቶች እዛ የተማሩትን የማግኘት እድል ነበረኝ። እዚህ ሀገር ያሉ ልጆች አሉ እና አንዳንዶቹ ይጠይቃሉ የአዲስ አበባ ቲያትር department ኡ መኖሩ ለእኛ ምንድን ነው የጠቀመን የሚል አይነት ጥያቄ የሚጠይቁ አሉ በራሳቸው ማለት ነው። ያ እንድትመልስ ብዬ ነበር።
ይኸውልህ አሁን ለምሳሌ ቲያትር department ኡ ምንድን ነው? አሁን በልምድ የምናውቃቸው ብዙ በቲያትር ደረጃ በልምድ የምናውቃቸው በርከት ያሉ ነገሮች አሉ። ግን professional የሚለውን ነገር ወይም ደግሞ ሕግና የተመሳሰሉትን ተከትለህ ለመጓዝ ማወቅ መግባትና ማየት አለብህ።
አዎ
ለምሳሌ script ን ዝም ብለህ ልትጽፍ ትችል ይሆናል። Script አጻጻፍን ግን more ብትማረው የተሻለ ነገር መጻፍ ትችላለህ።
ትክክል
Acting በደንብ ልትተውን ትችላለህ ከማንም በላቀ መልኩ። ግን ሕጎቹን ብታውቃቸው ደግሞ የበለጠ ደግሞ professional ያደርግሃል።
ትክክል።
አዎ
ትምህርት እኔ አሁን የቲያትር department ኦች ውስጥ አሁን ተፈሪ መኮንን ተጀምሯል። በዲፕሎማ ነበር። አሁን ወደ ዲግሪ እንደገና ወደዚህ እየገቡ እያሳደጉት ነው ያሉት እና እኔ የቲያትር department ኡ ትልቅ ስራ ይሰራል። Well በ acting ደረጃ ድንገት ዝም ብለው በአማተር ደረጃ ላይ ያሉ ልጆች ወይም ደግሞ ትምህርቱን ያላገኙ ልጆች በልምድ ወይም ደግሞ በተሰጣቸው ስጦታ ጎበዞችም ሊሆኑ ይችላሉ።
ተሰጥቶ
አሉ በጣም አዎ።
ግን በትምህርት ስትደግፈው ያ ነገር እጅግ ከማንም በላይ ደግሞ ያደርግሃል።
Art ኪነ ጥበብ ሁል ጊዜ መጀመሪያ የሚያስፈልገው ተሰጥኦ ነው።
አዎ እውነት ነው፣ እውነት ነው።
ስትፈጠር አብሮ የሚሰጥህ ነገር አለ። በትምህርት ደግሞ እሱ ይዳብራል። ምንም ጥያቄ የለውም። በየትኛውም ዘርፍ ላይ በሙዚቃውም ሆነ በቲያትሩ ትምህርት
Yeah
ትክክለኛ
ይደግፋል።
ይመስለኛል ብዬ ነው የማስበው።
ልክ ነው።
ኢትዮጵያ እያለህ በኖርክበት ጊዜ እንግዲህ ሙዚቃም ትጫወት ነበር አይደለ?
እጫወት ነበር።
Keyboard ትጫወት ነበር።
አዎ ምሽት ክለቦች ውስጥም ተጫውቻለሁ።
ምሽት ክለብ ውስጥ ነው። አዎ።
አዎ ብዙውን ጊዜ ያው እድሉ የሚኖረው በዛን ጊዜ እንዳልኩ ነው። ከያሬድ ሙዚቃ ትምህርት ቤት ትመረቃለህ።
ባንድ ውስጥ አልተጫወትክም? የእሱ እድል አላገኘህም?
ዝም ብለን በራሳችን የተወሰነ ባንድ እናቋቁምና አብረን እንጫወታለን እንጂ ያን ያህል የበዛ እድል አልነበረም።
አዎ። በቋሚ ባንድ ውስጥ አልገባህም።
አዎ yeah
አዎ።
እኔ እንደውም በብዛት የማየው እንግዲህ አሁን አንተ ተወዛዋዥም ነበርክ፣ በቲያትር ተመርቀሃል፣ ሙዚቃው ጋር ተምረሃል፣ ያሬድ ሙዚቃ ትምህርት ቤት ተውናለህ በደንብ። ፒያኖ እየተጫወትክ በብዛት እዚህ ሀገር እንደምናየው mic አለች፣ ያው እንግዲህ እየተመታ ድምጽ አለና እንዴት ትዘፍናለህ፣ ትሞክራለህ?
one man band yeah እጫወታለሁኝ።
በድምጽም ማለት ነው።
ልልህ የምፈልገው professionally አሁን ልክ እንደሚጫወቱት ሌሎች ልጆች ለራሴ ያህል እጫወታለሁ።
አይ እንደው ፒያኖ እየተጫወትክ ለህዝቡ ማለት ነው።
ለራሴ ያህል እሱ አይ አልሞከርኩም
አሁን ለምሳሌ ክለብ ስትጫወት
ትዘፍናለህ? ትዘፍናለህ?
አልሞከርኩትም አልሞከርኩትም።
ተው ሞክሬያለሁ ብላል መጀመሪያ ላይ
እስኪ ሞክረው።
No, አይ no,
አናስሞክርም።
no, አይ አልጫወትም። መጫወት ግን ከባድ አይደለም።
እማቀው ልጅ ስላለ ነው እና በጣም ጎበዝ ነው ፒያኖ ማለት ነው።
በጣም ብዙ ልጆች አሉ። አዎ
በጣም ጎበዝ ነው ፒያኖ፣ ድምጽ ግን የለውም። እና አንድ ቀን ረጅም ጊዜ ያላያት ልጅ ድንገት ቤት ውስጥ ከተፋለች ማለት ነው። ድምፁ ያው በጣም ከባድ ድምጽ ነው፣ አይሆንም ማለት ነው። እና ያረገ mic ኡን ቀረብ አደረገውና ከዓይኔ ራቀ ከልብ ይርቃል አለ ማለት ነው። ይሄ ልጅ ይዘፍናል እንዲህ አይነት ነገር ተባለና እንደዛ ከሆነ ብዬ ነው አንተ ድንገት
አይ ብዙም እንትን አላደረኩኝም። እምልህ መጫወት ልትጫወት ትችላለህ፣ ግን ከባድ አይደለም። እምልህ ለራስ የሆነ ነገር ትጫወታለህ። ለምሳሌ ሰዎች በተሰበሰቡበት አካባቢ ላይ የራስህን ነገር እንጉርጉሮ ምናምን ነገር ልትጫወት ትችላለህ።
እንዴ ታዲያ እኛ ሰብሰብ ብለናል።
የራስን even አይ no ማለቴ አሁን የራስህን ድርሰት ለመድረስም at same time እያዜምክ ነው
ይሄ እኮ ካሜራማኖቻችን አሉ። ተው ዘማርያም
አዎ አዎ
ግጥሙን ቁጭ አድርገህ የምትጫወተው።
ይኸውልህ አሁን ለወዳጁም ለጠላቱም አሁን እዛ ጋር ምስኪን ሆነን ያየን፣ አሁን ደግሞ ደስታህን በያንጎራጉር ትንሽ ይዩልን ተመልካች፣ ትንሽ ግድ የለ
ስለዚህ ትጫወታለህ። አልሞክረውም።
በቃ
ወድጄዋለሁ። በቃ መልስህን ራሱ አልሞክረው።
Yeah አልሞክረው
እሺ ዘማርያም ግድ የለም እንቀበላለን። ኢትዮጵያ ውስጥ ባለህበት ሰዓት ላይ በኪነ ጥበቡ ስራ ብቻ ነበር አይደል የምትሰራው?
አይደለም። ከዛ በኋላ ከተወሰነ ጊዜ በኋላ ግን እንዳለ ሙሉ በሙሉ በትምህርት ደረጃ አደረግኩትና የራሴን ቢዝነስ ነበር run ማድረግ የነበረው።
አዎ በቢዝነስ ራስ መስራት።
አዎ የራሴን ሙዚቃ ቤት ነበረኝ ማለት መንፈሳዊ መዝሙር yeah
ምን አይነት ቢዝነስ? አልሸሹም፣ ዞር አሉ እኮ ነው።
መዝሙር
ወደ መዝሙር ቤት ነው የገባሁት።
አዎ መዝሙር። Okay okay።
እነዛ መዝሙሮች በማሳተም ለኢትዮጵያ ላሉ የተለያዩ ክፍላተ ሀገራት መበተን ነበረ ማድረግ የነበረው።
አዎ አዎ የሚታወቅ መዝሙር ቤቱ ማን?
አዎ ኤማሆስ የሚባል አዎ ኤማሆስ መንፈሳዊ መዝሙር ምስካየ ኅዙናን መድኃኔዓለም።
ኤማሆስ think ሰምተን።
እንደውም አንድ በኢትዮጵያ ደረጃ አንድ አምስት መዝሙር ቤቶች ነበሩ።
አዎ okay።
ከነዛ ውስጥ ጌልጌላ፣ መቅደላ እንደዚህ የይልማ
አዎ wow።
አሁንም አለ እየቀጠለ ነው።
የነበረው። አይ ወዲያው ልክ ወደዚህ ስመጣ አቁሜው ነው የመጣሁት።
አንተስ ወደዚህ ስትመጣ እንግዲህ life አዲስ ነው። መጀመሪያ የነበረህን ነገር በሙሉ እርግፍ አድርገህ ትተህ life እንደ አዲስ የምትጀምርበት ነው የሀገር እና እንዴት ተቀበልከው?
እውነት ነው። መጀመሪያ ላይ ከባድ ነው እምልሽ ከሆነ ከምትኖሪበት ኑሮ ወጣ ብለሽ እንደገና አዲስ ህይወት እንደ አዲስ ነው የምትጀምሪው። እንደገና ደግሞ እዚህ ከመጣሁ በኋላ ሁለት ልጆች አግኝቻለሁ።
ኦ እዚህ ነው
ከነሱ ጋር
አዎ እዚህ መተህ የወለድከው
እንዴት ወለዱት?
እዚህ ነው የተወለዱት።
አይ
Yeah በ4 አመት
በ4 አመት ሁለት ጥሩ ነው።
አይደለ እንደምታዩት ምስኪን አይደለም ድራማው ላይ
ሁለት በጣም የሚገርምሽ yeah ስራውን እየሰራ ነው።
እስካሁን ቲጂ እንኳን ገና አንድ ልጅ ነው ያላት።
እንዴ
Yeah አንዱ
ስንት ዓመቷ ነው?
7 አመት አንድ
ምን እንዳለኝ ታውቃለህ? በብዛት message ይላክልኛልና እኔ እመልሳለሁኝ ዝም ላለ ማለት ብዬ ልክ ስመልስ እኛን እዛ ታስነፈርቀናለህ፣ አንተ እዚህ ፌስቡክ ላይ ተጥደሃል አለኝ። ልክ ያየኝ ይመስል ነው ያቆምኩት ወዲያ። እና ልጆቼ ሁለቱም ተመሳሳይ ቀን ነው by the way birthday ያቸው።
ልደታቸው?
በእውነት?
September 24፣ September 24፣ የአንድ ሰዓት ልዩነት ነው ያላቸው።
ስንት አመት ልዩነት ነው ያላቸው በመሀል? ሁለት?
አንድ አመት።
አዎ፣ በየአመቱ ነው።
በየአመቱ ነው። የመጀመሪያዋ ቃና ይሻላል።
ምጣድን በጋለው ነው ብለህ ማለት ነው።
ሌላ
አንዴ ለማረፍ፣ አንዴ ለማረፍ። የመጀመሪያዋ ቃና ዘማርያም ትባላለች።
ደስ ሲል።
ሁለተኛዋ ዝክረ ትባላለች።
ዝክረ ዘማርያም።
አዎ፣ ዝክረ የእመቤታችን መታሰቢያ ነች።
በጣም ደስ የሚል።
ሁለት ደግሞ እዚህ ከመጣሁ በኋላ ነውና እናቴ ያረፈችው። የኔም የባለቤቴም እናት በአንድ ሳምንት ልዩነት ነው ያረፉት። ያው ስትገለብጠው ግዕዝ ይሁን እንጂ መታሰቢያ ነው ስሙ። ስለዚህ የእነሱ መታሰቢያ እንድትሆን ነው።
ዝክረ መታሰቢያ
ያ
ውይ ደስ ይላል። ሁለት ሴቶች ልጆች አባት ባለቤት ስሟ ማን ነው?
ይሄን ይመስላል። ሁለቱም ሴቶች ናቸው።
ከሙያው ጋር አለች ሙያው ላይ art ኡ ላይ ነች አለች።
ዝናዬ ትባላለች። የኮምፒውተር ባለሙያ ነች። ግን እዚህ አሁን ልጆቹን በማሳደግ ላይ ነው ያለችው።
ግድ ነው።
Yeah.
ስለዚህ ሙሉ ኃላፊነቱን የጫንቃ ላይ ነው እያልክ ነው።
ምን አይደለም፣ እሷ ላይ ነው ያለው። እኔ መስራትና ገንዘብ ማምጣት ነው ሙሉን ስራ የምሰራው።
ስለዚህ ዋናው ስራ
አረ ነው መግለጽም አይቻልም። የእሷን አረ ነው ከባድ ነው። ምክንያቱም ትልቁን ሸክም የተሸከመችው እሷ ነች።
ትክክል
ምክንያቱም እኔ እወጣለሁ፣ ስራ ሰርቼ ገንዘብ ይዤ መጥቼ እንትን ማለት ነው። ከዛ እረፍት ነኝ።
ከ full time በላይ ነው።
ከዛ በተረፈ ግን ከልጆቹ ጋር ያለውን ነገር everything ያለውን ነገር በሙሉ የምትሰራው እሷ ነች። እኔ እንደው መጠራት ካለበት ሰራ የሚባለው ነገር ይሰጠኝ ይሆናል እንጂ ሸክሙ እሷ ጋር ነው ያለው።
አዎ ያ ደስ ይላል በጣም።
ዘማርያም እዚህ አጠገባችን ነው ያለው።
አዎ
እዚሁ ቨርጂኒያ ነው የሚኖረው።
ቨርጂኒያ የምትኖረው።
ቨርጂኒያ ነው።
ከአንተ በጣም እጅግ ብዙ ነገር እንጠብቃለን። ምክንያቱም ከችሎታ በላይ ደግሞ በትምህርት የተደገፈ ከሁለት በላይ ዲግሪ አለ። ብዙ ነገር የምንጠብቅብህ ነገር አለ እዚህ ጋር። ያነዛን ነገሮች ሰርቶ ደግሞ ድጋሚ እዚህ ፕሮግራማችን ላይ የምናቀርበው ነው የሚሆነው።
ተስፋ እናደርጋለን።
መጨረሻ ላይ የቀረ ማመስገን የምትፈልገው ሰው ካለ ይኸው እድሉ ክፍት ነው።
Okay፣ በጣም አመሰግናለሁ። በመጀመሪያ ደረጃ ከሁሉ በላይ መመስገን የሚገባው አንድ ፈጣሪ ነውና ፈጣሪን አመሰግናለሁ።
አሜን።
ከዛ በተረፈ የማመሰግናቸው ቤተሰቦቼን፣ ውድ ባለቤቴን ዝናዬን፣ የወንድሟ በዚህ ህይወት ውስጥ እንድጓዝ በጣም ግፊት የሚያደርግብኝ ዶክተር ፍሬው ከፍ ያለው በጣም ላመሰግነው እፈልጋለሁ። ቤተሰቦቼ አሩ ነው ቃላት የለኝም፣ ምን ብዬ እንደማመሰግናቸውም አላቅም። እግዚአብሔር ብድራችሁን አግኙ ነው የምላቸው ሁል ጊዜ በርታ በርታ ስለሚሉኝ። የአዲስ አበባ ዩኒቨርሲቲ ቲያትር department መምህራን፣ ሰራተኞች እንዲሁም ተማሪዎችን ሁሉ አመሰግናለሁ። የያሬድ ሙዚቃ ትምህርት ቤት መምህራን፣ ተማሪዎች፣ ሰራተኞች በሙሉ እንዲሁ በጣም የከበረ ምስጋና ነው የማቀርበው። እንዲሁም ደግሞ ከኔ ጎን አሁን ይህን ስራ ከሰራው በኋላ በርታ፣ አይዞህ፣ ጥሩ ነው ብለው ሀሳባቸው መልካም ሀሳባቸውን ሁሉ ለደገፉኝ፣ ላበረታቱኝ፣ ቀጥልበት ለሚሉኝ ወገኖቼ ሁሉ እግዚአብሔር አምላክ ብድራችሁን ይክፈላችሁ ነው የምለው። አመሰግናለሁ። ይህን ያህል ነው።
አሪፍ። ዘማርያም ንጉሴ፣ አርቲስት ዘማርያም ንጉሴ እንግዲህ በሰንሰለት ድራማ ላይ ወደ እናንተ በየሳምንቱ ይመጣል። አሁንም ቆንጆ እንግዲህ ድራማው እየቀጠለ ነው። ስለዚህ ቆንጆ ቆንጆ ትወናዎችን እንደምናይ ተስፋ እናደርጋለን። እናመሰግናለን።
በጣም አመሰግናለሁ።
እግዚአብሔር ያክብርልን።
አሜን።